በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በዛሬው ዝግጅታችን በዐቢይ ጾም ካሉ ሰንበታት መካከል ሁለተኛው ሰንበት ቅድስት ተብሎ ስለሚጠራው ሰንበት ቅዱሳን አባቶቻችን ባስቀመጡት መሰረት ለምን ቅድስት እንደተባለ ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉ። ይህን ቻናል ለመጀመሪያ ጊዜ የምትመለከቱ ቤተሰቦች ይህ መንፈሳዊ አገልግሎት እንዲስፋፋ subscribe በማድረግ፣ ይህ ዝግጅት ደግሞ ለሌሎች እንዲዳረስ like፣ share በማድረግ የተለመደ ትብብራችሁ እንዳይለየን እየጠየቅን ቅድስት ስለተባለው ስለ ሁለተኛው የዐቢይ ጾም ሁለተኛ ሳምንት እግዚአብሔር እንደገለጸልን መጠን እንማማራለን። ቅዱስ ያሬድ በዐቢይ ጾም ያሉ 8 ሰንበታትን፣ የመጀመሪያውን ባለፈው ያየነውን ዘወረደ፣ ከዛሬ ጀምሮ ያለውን ደግሞ ቅድስት፣ በመቀጠል ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና በ8 ሳምንታት ከፍሏቸዋል። ቅድስት ማለት በዐቢይ ጾም ሁለተኛው ሳምንት ነው። ዘወረደ የመጀመሪያውን ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት መውረዱን፣ ከድንግል ማርያም መወለዱን አይተናል። በዚህኛው ሳምንት ደግሞ ቅድስት በመባል ይጠራል። ቅድስት ማለት የተለየች የተቀደሰች ማለት ነው። የዐቢይ ጾም ሁለተኛው ሳምንት ሰንበት ስያሜው ቅድስት ተብሏል። በዚህ ሳምንት ቤተክርስቲያን የምታስተምረን ስለ ሁለት ነገሮች ነው። አንደኛው ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ ቅድስና፣ ቅዱስ እንደሆነ፣ እንደዚሁም ስለ ሰንበታቱ ስለ ሰንበት ቅድስና በዚህ ክፍል ላይ እንመለከታለን። ስለ ጌታችን ኢየሱስ ክርስቶስ የባህሪ ቅድስናና ስለ ሰንበታት ቅድስና የምንማማርበት ሳምንት ነው። ሳምንቱን የበረከት ጾም ያድርግልን። ምስባኩ፣ መልእክታቱ፣ የሐዋርያት ሥራ፣ ወንጌሉ ስለ ቅድስና የሚያስተምሩ ናቸው። ቅዱስ ማለት ልዩ ክቡር ማለት ነው። እግዚአብሔር በባህሪው ቅድስና ገንዘቡ መሆኑን አባቶቻችን የቀደሙ ነቢያት እንደዚህ አስቀምጠውታል። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ፣ ራእየ ዮሐንስ ምዕራፍ 15 ቁጥር 4 ላይ እና አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ ስለ እግዚአብሔር ቅድስና፣ ስለ አምላካችን ቅድስና ቅዱስ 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 እየተባለ ስለሚጠራ ስለሱ የባህሪ ቅድስና ይመሰክሩልናል። ቅዱስ የሚለው ስም ለሰዎች ለመላእክትም ለዕለታትም እየተሰጠ እናገኛለን። እነዚህ ቅዱስ ቢባሉ የጸጋ ቅድስናን ያላቸው፣ ይህንንም ቅድስና ያገኙት ከእግዚአብሔር የተገኘ ቅድስናን ያላቸው፣ አምላካችን ግን በባህሪው ቅዱስ አምላክ ነው። እግዚአብሔር ግን ከማንም ያላገኘው የባህሪ ቅድስና አለው። እኛም እርሱ ቅዱስ እንደሆነ እኛም ቅዱሳን እንድንሆን እግዚአብሔር አምላካችን ነግረናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ ነገር ግን የጠራችሁ ቅዱስ እንደሆነ ሁሉ ቅዱሳን ሁኑ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚል ቃል ጽፎልን እናገኛለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር ቅዱስ ነው። ስለዚህ እኛም የአምላካችን የእግዚአብሔር ተከታዮች ከሆንን፣ እሱን የምናምን ከሆነ እኛም እንደዚሁ ቅዱሳን ልንሆን፣ የተለየን ልንሆን፣ ባነጋገራችን፣ ባካሄዳችን፣ በጉዞአችን፣ በኑሯችን ሁሉ የተለየ ልንሆን ይገባል። ለምን? እሱ አምላካችን እግዚአብሔር ቅዱስ ስለሆነ። ብርሃን ከጨለማ ጽድቅ ከኃጢአት ጋር ምንም ኅብረት የለውም። ከእግዚአብሔር ጋር ለዘላለም ነግሰን ለመኖር እኛም ለእግዚአብሔር የተለየን መሆን አለብን። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንም ይላል። አዎ፣ እኛን እግዚአብሔር የጠራን በቤቱ የሰበሰበን ለቅድስና ነው። ከዓለም እንድንለይ ነው። ለብ ካለ ሕይወት ወጥተን በቅድስና ተለይተን ለእግዚአብሔር እንድንኖር አምላካችን እግዚአብሔር ይርዳን። ዛሬ ዛሬ ጾሙን እንጾማለን፣ እናስቀድሳለን፣ ነገር ግን መለየት አልቻልንም። ስለዚህ ይህ ሳምንት ለእግዚአብሔር የተለየን እንድንሆን፣ እሱ ቅዱስ አምላክ ስለሆነ እኛም እንደዚሁ ለእሱ የተለየን እንድንሆን፣ ከኃጢአት እንድንርቅ፣ ከበደል እንድንርቅ፣ ቅዱስ የሆነ አምላክ ስለምናመልክ እኛም የተለየን እንድንሆን ይህን ሳምንት ሊቁ ቅዱስ ያሬድ ቅድስት ብሎ ለይቶ ሰፍሮ ቆጥሮ አስቀምጦልናል። ሌላው በዚህ ሳምንት ቤተክርስቲያናችን የምታስበው ስለ ሰንበታት ቅድስና ነው። ሰንበት ማለት የተባረከና የተቀደሰ የተለየ ማለት ነው። ከአስርቱ ትእዛዛት አንዱ ሰንበትን ማክበር ነው። እኛ ኦርቶዶክሳውያን ግን የተዋሕዶ ልጆች በተለየ መልኩ ሁለቱንም ሰንበታት ቀዳሚ ሰንበት ቅዳሜንና ሰንበተ ክርስቲያንን እሁድን በተለየ መልኩ እናከብራለን። ለምን እናከብራለን ቢሉ ቀዳሚ ሰንበትን የምናከብርበት ምክንያት አምላካችን እግዚአብሔር ፍጥረታትን ፈጥሮ ያረፈበት ቀን ሰንበት ትባላለች። እርሱ ፍጥረታትን ፈጥሮ እንዳረፈ ሁሉ እኛንም ሌላውን ጊዜ ሰርተን እረፍባት ጌታችን አረፈባት፣ ባረካት፣ ቀደሳት፣ ለእኛም ለልጆቹ ሰጠን። እርሱ ድካም ኖሮበት ሳይሆን አምላካችን እግዚአብሔር ድካም ኖሮበት ሳይሆን ያረፈው እኛም 6 ቀን ሰርተን እንድናርፍባትና በጎ ስራ እንድንሰራባት ቀዳሚት ሰንበትን ባርኮና ቀድሶ ሰጥቶናል። አምላካችን እግዚአብሔር ይልቁንም በዚህ ቀን እጅና እግራችንን አጣጥፈን እንደ ፈሪሳውያን እንድንቀመጥ ሳይሆን የእግዚአብሔር ቤተሰቦች ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጎበኛችሁኝም፣ ታምሜ አልጠየቃችሁኝም በማለት ለፍርድ ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ ቃላት እንዳንወቀስ በዕለተ ሰንበት እግዚአብሔር እንደወደደው እነዚህን በጎ ስራዎች የምንሰራበት እንጂ እጅና እግራችንን አጣጥፈን የምንቀመጥበት አይደለም። ይህንን ስናደርግ አዎ የተለየን እንሆናለን፣ ለእግዚአብሔር የተመረጥን እንሆናለን። ዘፍጥረት 2:3 ላይ እግዚአብሔር ሰባተኛይቱን ቀን ባረካት ቀደሳት ይላል። ስለዚህ ቀዳሚት ሰንበትን የምናከብረው በዚህ ምክንያት ነው። ዘጸአት 8:20 ላይ ሰባተኛይቱን ቀን አክብራት ቀድሳት ይላልና ሰንበትን እናከብር ዘንድ ታዘናል። ሁለተኛው ደግሞ ሰንበተ ክርስቲያን እሁድ ናት። ጌታችን የሰው ልጆችን ለማዳን ሞትን ድል አድርጎ የተነሳባት፣ አዳምን ከሲኦል ወደ ገነት የመለሰባት፣ ዕለተ ትንሣኤው የተከበረባት ያቺ ታላቅ ቀን ሰንበተ ክርስቲያን እሁድ ናት። ስለዚህ ይህችን ሰንበተ ክርስቲያን እሁድን እናከብራት ዘንድ አባቶቻችን ሥራ ሰርተውልናል። ሞትን ድል አድርጓል። ሙስና መቃብርን አጥፍቷል። ታስረንበት የነበረውን የዕዳ ደብዳቤያችንን የቀደደልን አባታችን አዳምንና በሲኦል ሲጋዙ የነበሩ ነፍሳትን ወደ ገነት የመለሰበት ዕለተ ሰንበትን እናከብራለን። እግዚአብሔር ፍጥረታትን ፈጥሮ መፍጠር የጀመረበት ቀን ዕለተ ሰንበት ናት። ዘፍጥረት 1:5 ላይ እግዚአብሔር ፍጥረታትን መፍጠር የጀመረበት ቀን ሰንበት እንደሆነ ተቀምጦልናል። በቤተ ክርስቲያናችን በዚህች ዕለት ወደ ቤተ ክርስቲያን የምንሄድበት፣ የምንማርበት፣ የምናስቀድስበት፣ የምንቆርብበት፣ ዋጋ የምናገኝበት ዕለት ናት። እቺ ዕለት በአዲስ ኪዳንም የማቴዎስ ወንጌል ምዕራፍ 28 ላይ በሰንበትም ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ ይላል። አዎ ጌታችን በተነሳ ዕለት በዚህ ዕለት በዕለተ ሰንበት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ቀን ነውና ዕለተ ሰንበትን ማክበር ከክርስቲያኖች ይጠበቃል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ሁለተኛዋን ሰንበት ቅድስት ብለን የምናከብራት በእነዚህ ሁለት ምክንያቶች ነው። አንደኛው የእግዚአብሔርን የባህሪ ቅድስናና የሰንበትን ቅድስና የምናስብበት የጾም ወቅት ነው። በዚህ በጾም ወቅት ላይ እግዚአብሔር ቅዱስ እንደሆነ እኛም ቅዱሳን የተለየን መሆን አለብን። ዋጋ የምናገኝበት በረከት የምናገኝበት ጾም እንዲሆን፣ አዎ ከምግብ ብቻ ሳይሆን ከተለያዩ ኃጢአቶችና በደሎች ራሳችንን ሰውረን ይህንን ጾም እንድንጾም ዋጋ እንድናገኝበት አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።